አብን ማለደው፣ ኢየሱስ ማለደው፣ ለመነው። Okay፣ ወደ አብ ጸለየ። ይህንን ምድር ላይ ያለ ይህን ሁሉ አድርጎታል።
ይሄ የ Eastern Orthodox መጽሐፍቶችን በማጣቀስ፣ ቤተክርስቲያን መጽሐፍት እያላት ቅድም ቅዱስ የማይባሉ አባቶችን ጭምር በማንሳት ቅዱስ አባ እከሌ እንዳሉ የሚሉ ሀሳቦችን እያየን ነው።
ዘመድኩን በቀለ ከጎዳና ተዳዳሪነት ወደ ሰው መሆን አድርሸዋል። እንግዲህ
እኛ የምንጸድቀው በጸጋ ነው ብለን በስራ ነው እያሉ ነው አይደለም? እሺ ይሁንላቸው። በስራ እንኳን ቢሆን ካንተና ከነሱ አሁን ማን ነው የሚጸድቀው? በዚህ ሰዓት ራሱ በስራ እንኳን ቢሆን አንተ ጠረጴዛ ሞልተህ እየጠጣ ነው እንዲያው።
ድሮ ድሮ መናፍቃኑ ነበሩ። አሁን አሁን ደግሞ ከኛ ቤት ያሉ ሰባኪዎችን ጨምሮ ጌታችን ኢየሱስ ክርስቶስን እስከ መስቀል ድረስ ያማልድ ነበር፣ እስከ ስቅለቱ ድረስ ያማልድ ነበር የሚል እንግዳ ትምህርት።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። በወቅታዊ ጉዳዮች ተመልሼ መጥቻለሁኝ። በተለይ አንድ ባህታዊ በቴሌቪዥን የምናውቃቸው ባህታዊ ነው የሚለው ገብረ መስቀል ስለ ዘመድኩን የተናገሩት ነገር በጣም ግራ የሚያጋባ ነገር ሆኗል። እኔ ነኝ ከጎዳና ተዳዳሪነት አንስቼ እዚህ ደረጃ ያደረስኩትኝ እያሉ ነው። እስቲ እንግዲህ እንስማቸውና ያለውን ሀሳቦች የምናነሳ የሚሆነው ቤተክርስቲያን አሁንም ቢሆን በጋሻው ሊፋተት አልቻለም። መርዞ ነው ከውጭም ሆኖ ቤተክርስቲያን ከመተቸት፣ ከመሳደብ፣ ከመናገር ወደኋላ እያለ አይደለም። ከዛ ተጨማሪ ወንድማችን አክሊልና መምህራችን ዲያቆን ዮርዳኖስ አበበን ፕሮቴስታንቶች የማጋጨት ስራ እንበለው ወደዛ አይነት ሂደት ውስጥ እየገቡ የሚመስሉ ሁኔታ ላይ ሁለቱን ቪዲዮዎች የእነሱን ቪዲዮዎች እያቀናበሩ አንዱ መምህራችሁ እንዲህ ይላል፣ አንዱ መምህራችሁ እንዲህ ይላል ብለው በክርስቶስ ምልጃ ጉዳይ ላይ የተሰሩ ቪዲዮዎች የሚመስሉ ቪዲዮዎች እየቀረቡ እናያቸዋለን። ምናልባት በጣም ደስ ያለኝና አንድ የወደድኩትኝ ዝግጅት ደግሞ መምህር ቀሲስ ዶክተር ዘበነ ለማ የተናገሩት ነገር ነው። በተለይ እኛ ቅዱስ ብለን ማንቀበላቸው ግን ብዙዎች ቅዱሳን አድርገው እየተቀበሏቸው ያሉ አካላትን ስለምናይ ጥቂት ሰፋ ሊል ይችላል ቪዲዮ። እንደምትወዱት ግን ተስፋ አድርጋለሁኝ። Subscribe አላደረጋችሁ subscribe አድርጉ። ለብዙዎች እንዲደርስ ደግሞ like በማድረግ እንጀምር። ከአንድ የእርዳታ ጥሪ እንጀምር። በጣም የምንወደውና ቲክቶክ ላይ የምናውቀው አንድ ወጣት ልጅ አባቱ ሁለቱ ኩላሊቱ fail አድርጎበታል። እስቲ እንስማ።
ሰላም እንዴት ናችሁ? ዛሬ የእናንተ እርዳታ ፈልጌ ነው የመጣሁት። የምታዩት አባቴ ነው። በድንገት ባጋጠመው በሽታ ሁለቱም ኩላሊቶቹ ደክሞ ነበርና ላለፉት 6 ወራት በ dialysis ሕክምና ላይ ነበር። አሁን ላይ ትንሽ ያም ከብዶ ከአቅማችን በላይ ስለሆነ ንቅለ ተከላ ያስፈልገዋል ተብለን ወደ 4 ሚሊዮን ብር ተጠይቀናልና ያን ለማድረግ ደግሞ ትንሽ ከአቅማችን በላይ እና የእናንተን እርዳታ ፈልጌ ነው የመጣሁት።
እንግዲህ ሮቢን የማያውቀው ሰው የለም ብዬ አስባለሁ። ብዙዎቻችንን እንግዲህ የሚያዝናኑ ቪዲዮዎቹ ሲያስቀን ይኖር ያሳቀን ሰው ነው እና አንድ መጠየቅ የምፈልገው ነገር እስቲ ይህንን ወንድማችንን እኛ ደግሞ በተራችን አባቱን አሳክመን እንድናስቀው ነው እና የቤተሰብ ለሚመጡ ችግሮች በጣም ከባድ ናቸው። እንደ አባት ደግሞ ሲሆን፣ እንደ እናት ደግሞ ሲሆን በጣም አስቸጋሪ ነው እና ያለበት ሁኔታ በጣም ከባድ ነው። የእኛን እርዳታ የእኛን እገዛ ይፈልጋል። ሁላችንም የምንችለውን በማድረግ አባቱን አሳክመንለት እሱ ደግሞ በተራው እንዲስቅ ጥሪዬን ማስተላለፍ ፈልጋለሁ። ቪዲዮውን እየገባችሁ repost አድርጉለት፣ እንዲሁም ደግሞ በምትችሉት አቅም በአካውንቱ የምትችሉትን አስገቡ ለማለት ነው።
እግዚአብሔር ይስጥልን ወንድማችን ሳሚ። አዎ ትላንትና አይቼው በጣም ነበር ያዘንኩትና ምን ማድረግ እንደምችል ራሱ ግራ እስከሚገባኝ ድረስ ነበር። በተለይ ቲክቶክ ላይ በምናውቀው በጣም ደስ የሚሉ ዝግጅት funny በሆኑ skit ኦች የምናውቀው ወንድማችን ነው። የሆነ ሆኖ የምንችለውን የአቅማችን እንድንረዳው ነው። እስቲ ወደ ዛሬ ከሚዘከሩ አባቶች መካከል ላይ አንዱን እንዘክርና ወደ ወቅታዊ ጉዳያችን እንገባለን።
ጥር 29 በጨረቃ ላይ ለ50 ዓመት፣ በፀሐይ ላይ ለ50 ዓመት፣ በደመና ላይ ለ50 ዓመት እንዲሁም ደግሞ ዓለምን በክንፋቸው በመዞር ለ50 ዓመት የኖሩ፣ ከሰው ተወልደው ከመላእክት የተደመሩ፣ ገና በ5 ዓመታቸው እናታቸው ወደ ቤተ ክርስቲያን ይዛቸው ስትሄድ የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያምን ስነ ስዕል አይተው በጣም በደስታ ቢስቁ እመቤታችንም ከምስሉ ወጥታ አቅፋ ሳመችውና በምን አውቀኸኝ ነው? ከዚህ በኋላ የልጄ የወዳጄ አገልጋዩ ትሆናለህ፣ በምድር ላይም ለሰማይና ለምድር የሚከብድ ታላላቅ ስራዎችን እየሰራህ ለ500 ዓመታት ትኖራለህ ያለችው ቅዱስ፣ ስምህን የጠራ፣ ቤተ ክርስቲያንን የረገጠ፣ የተሳለመ፣ የሰራ፣ ያሰራ እንዲሁም የረዳ፣ የገድልህን መጽሐፍ የሰማ፣ ያሰማ፣ የተረጎመ፣ ያስተረጎመ፣ መታሰቢያህንም ያደረገ እስከ 10 ትውልድ ድረስ እምርልሃለሁ የተባሉ፣ በቃል ኪዳንህ ታምኖ በስምህ የተማጸነ ንስሐ ሳይገባ አይሞትም። መውለድ ባይችል እኔ ልጅን እሰጠዋለሁ። የገድልህን መጽሐፍ በቤቱ ያስቀመጠ እርኩሳን መናፍስት፣ ክፉ አጋንንት፣ ቸነፈር፣ ወባ፣ ወረርሽኝ፣ መልአከ ጽልመትም አይነካውም። በገዳምህ መነኩሴ ቢቀበር በሰማይ ክንፍን አበቅልለታለሁ። አይሁድም አረማዊም ያላመነ ያልተጠመቀም ቢሆን በገዳምህ መጥቶ ቢያርፍ ይቅር እልልሃለሁ። በመቃብሬ በጎልጎታ እንደተቀበረ አድርጌም እቆጥርለታለሁ የተባሉ።
በነገራችን ላይ እኔ ከአንዳንድ ሰዎች comment ላይ አይታችሁት ከሆነ፣ ይቅርታ ስላቆምኩትኝ፣ comment ላይ አይታችሁት ከሆነ ጸጋዬ በቅዱሳን ምልጃ አያምንም የሚል comment ኦች እያያችሁ ነው። ያው ማለፍ ይሻላል። አንዳንድ ነገሮች ግን አንዳንድ ነገሮች ደግሞ መልስ መስጠት ያስፈልጋል። ለምሳሌ አሁን እዚህ ቪዲዮ ላይ እንደሰማችሁት አማኝም ይሁን ኢ አማኝ በክርስቶስ ኢየሱስ ሳያምን መጥቶ መቃብር ላይ ወይ ደግሞ ቀብር ቃል ኪዳን በተገባል ቦታ ላይ የሚቀበር ይድናል ይላል። ይህ በጣም ጥያቄ ምልክት ነው። ከነገረ ድህነት ትምህርት አንጻር በጣም በጣም ጥያቄ ምልክት መግባት ያለበት ነው። ማንም ሰው በቤተክርስቲያናችን ስርዓት ማንም ሰው ሶስቱን ሚስጥራት የሚተካ ነገር የለም። ሶስቱን ሚስጥራት ማለት ሚስጥረ ቁርባንን፣ ሚስጥረ ጥምቀትንና ሚስጥረ ሜሮን ተክቶ በሌላ ነገር የምናመጣበት የምንችልበት ምክንያት የለንም በነገራችን ላይ። ስለዚህ ማንም ሰው እየተነሳ አሕዛብም ቢሆን መቃብር ለዚህ መቶ ስለተቀበረ በክርስቶስ ኢየሱስ ሳያምን የክርስቶስ መንግስትን ይወርሳል ብሎ መናገር ከባድ ነው የሚሆነው። ምክንያቱም ያለንበት ዘመን ብሉይ ኪዳን አይደለም፣ ሐዲስ ኪዳን ላይ ነው። ደም የፈሰሰበት ዘመን ላይ ያለ ነው። ስለዚህ ቃል ኪዳን እንቀበላለን፣ ቅዱሳን ቃል ኪዳን ግን ደግሞ ቃል ኪዳኑ የሚሰራው ለሚያምን፣ እንደውም በተርጓሚ ላይ የሚያምን ብቻ ሳይሆን ክርስቲያን ለሆነ፣ ስጋ አምላክን እየተቀበለ ለሚኖር፣ ነገር ግን ምግባር ለጎደለው ነው ቃል ኪዳን የሚጠቅመው። ምግባር ለጎደለው ምግባር እንዲረዳው ይሆናል እንጂ ስጋ አምላክን ሳይቀበል የትም ሲዘፍን የትም ሲጨፍር ኖሮ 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 ችግር የለም እመቤታችን አለችልኝ በሚለው ትምህርት ውስጥ አይደለም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን። ቃል ኪዳን ገደብ ልክ አለው። በክርስቶስ የማያምነውን ሁሉ እያመጣን ይገባል ብለን አንናገርም። ተአምር የሚባለው ከሆነች ላይ ከስንት ጊዜ በአንዱ የሚፈጸም ነው እንጂ ዝም ብሎ አሕዛብን እየወሰድን ስለቀበርን ይድናል በሚል እምነት ውስጥ የለሁበትም። በጣም ይቅርታ አድርጉልኝ። ምክንያቱም የሚተኩ ነገሮችና የማይተኩ ነገሮች አሉ። ምግባር በቅዱሳን ቃል ኪዳን ይሸፈንልናል። ምግባር በቅዱሳን ምልጃ እንተርፋለን። ነገር ግን ክርስቶስን ፍጡር እያደረገ የሚያምን፣ ነብይ አድርጎ የሚያምን፣ ሲያምን የነበረን ሰው በኋላ እኛ ክርስቶስ ወልድ ዋህድ አምላካችን ኢየሱስ ክርስቶስ ብለን ስናምን ኖረን ኖረን በምግባር ግድፈት እኛ ሲኦል እየገባን እሱ ግን አንድ ቀን አምኖት ማያውቀውን አምላኩን ሳያምን ሞቶ ግን ሲሰደብ ኖሮ ግን ገነት ይገባል ብሎ መናገር ከባድ ነው የሚሆነው። በጣም ብዙ ነገሮች፣ ምክንያቱም መሰረታዊ የክርስትና ትምህርቶች አሉ። በተለይ ነገረ ድነት ጉዳይ ላይ በክርስቶስ ማመን፣ ምስጢራትን፣ በተለይ ሶስቱ ምስጢራት መግቢያ የሚባሉ ምስጢራት እነኚህ ናቸው። የሚስጥር መክፈቻ የሆኑ ምስጢራት ማለት ነው። ይሄ ማለት ሚስጥረ ቁርባን፣ ሚስጥረ ጥምቀትና ሚስጥረ ቅብአ ሜሮን ምንም ነገር የሚተካቸው ነገር የለም። ምንም ነገር አይተካቸውም። ንስሐም ጭምር የሚተካው ነገር የለም በነገራችን ላይ። እና በጣም ጥንቃቄ ይሻሉ እነዚህ አይነት ነገሮች በጣም ጥንቃቄ ይሻሉ። ለማንኛውም ቀጥለው።
ሕዝቡን የሚባርኩበትና አጋንንትን የሚያሸንፉበት መስቀል ከሰማይ የወረደላቸው፣ ለረዥም ዓመታት ቆሞ በጸለዩበት ቦታ ጸበል የፈለቀላቸው፣ በታላቅ ተጋድሎ ላይ ሳሉም ሰይጣን የሀገሩን ሰዎች አስነስቶ በሐሰት ክስ በዝሙት ያረገዘች ሴት አስመጥተው እሳቸው ናቸው ይችን ሴት የደፈሯት ብለው ቢከሷቸው፣ አባታችንም በሕዝብ ፊት አንቺ ሴት ከእኔ ነው ያረገዝሽው ብለው ቢጠይቋት አዎ ከአንተ ነው ብላ በሐሰት በመመስከሯ አባታችንም በዚህ አዝነው በአንቺና በእኔ መካከል ሕያው እግዚአብሔር እውነቱን ይፍረድ ሲሉ ሴትየዋ ከሁለት ተሰንጥቃ ሞታለች። አባታችንም ምድሪቱን ረገሟት። የተዘራው አይብቀልብሽ፣ የተተከለው አይጽደቅብሽ፣ ብርድና ውርጭ ይፈራረቅብሽ ብለው ረግመዋት ወደ ሰሜን ጎንደር ወደ ጎንዲ ተክለ ሃይማኖት ሂደው በዛ ገዳማቸውን አጽንተዋል። ታኅሳስ 28 ቀን ኢየሩሳሌም ሳሬራ በምትባል ቦታ የተወለዱት አባታችን በሀገራችን ጎንዲ ተክለ ሃይማኖት በሚባለው ቦታ ሐምሌ 29 ቀን ካረፉ በኋላ በእርግማናቸው መሰረት በመንዝና በይፋት ውርጩና ድርቁ ስለበዛባቸው አንድ የበቁ ባህታዊ ከበዓታቸው ወጥተው በሐሜታችሁ ምክንያት እጨ ዮሐንስ ስለረገማችሁ ነው ይህ ሁሉ የደረሰባችሁ። አሁንም ቢሆን ጎንዲ ተክለ ሃይማኖት ሂዱና ግማደ አጽሙን ይዛችሁ ኑ ብለው ነገሯቸው። ሕዝቡም አባታችን በጎንዲ ተክለ ሃይማኖት ከተቀበሩ ከ134 ዓመት በኋላ በቅዱሳን እየተመሩ ሂደው በሌሊት ግማደ አጽማቸውን ይዘው ወደ መንዝ ተመልሰዋል። ብርዱና ውርጩም በመንዝ እየቀነሰላቸው መጥቷል። አሁን በዚህ በእኛ ዘመንም ደግሞ እንደዚሁ ብርድ፣ ውርጭ፣ ድርቅ ሲፈራረቅባቸው የጻድቁን ታቦትና ከሰማይ የወረደላቸውን መስቀል ይዘው ወጥተው ምህላ ሲያደርሱ ወዲያው መፍትሄ ያገኛሉ። እኒህ ስም አጠራራቸው የከበደ ታላቁ አባታችን አቡነ እጨጌ ዮሐንስ ዘጸገሮ ወይም ደግሞ አቡነ እጨጌ ዮሐንስ ዘጉንድ ነገ ጥር 29 ወርሃዊ በዓላቸው ነው። መድኃኔዓለም ኢየሱስ ክርስቶስ የተከዜን ባህር ከሁለት ከከፈሉትና በምንኩስና ሕይወት ሲኖሩ ለ80 ዓመት ሙሉ ሴትን ሳያዩ ከኖሩት ከአባታችን ከአቡነ ገብረ መስቀል ዘለጋሶ እንዲሁም ደግሞ የአየር አጋንንት እናቱን ተገናኝቷት የተወለደ በቀድሞ ስሙ መጥቆራ ይባል የነበረ በኋላ ግን በጣም ሲያስቸግራቸውና ሲፈትናቸው የነበሩት ሐዲስ ሐዋርያ አባታችን አቡነ ተክለ ሃይማኖትና ወንድማቸው አባታችን አቡነ ዜና ማርቆስ ከአምላካቸው ጋር ለምነው አማልደውት ወደ ሰው አርአያነት እንዲለወጥ አድርገው አመንኩሰው ለታላቅ የቅድስና ደረጃ አብቅተውት እርሱም በጾም በጸሎት ተወስኖ እጅጉን ተጋድሎ በኋላም በሞት ሊያርፍ ሲል መድኃኔዓለም ኢየሱስ ክርስቶስ መጥቶ በስሙ የተማጸነና በቃል ኪዳኑ ያመነ እስከ ሰባት ትውልድ እንደሚምርለት ቃል ኪዳን ገብቶለት በሀገራችን በስሙ ቤተ ክርስቲያን ተሰርቶለት ጽላት ተቀርጾለት ከሚገኘው ከአባታችን ከአቡነ ፄዋለ ጽድቅ ረድኤት፣ በረከት፣ ምልጃ፣ ፍቅር አይለየን። አሜን። ይቆየን።
አሜን። እናመሰግናለን ወንድማችን፣ ቃለ ሕይወትን ያሰማልን። እንዳልኳችሁ ነው የቅዱሳን ቃል ኪዳን ላይ በጣም ጥንቃቄ የሚሹ ጉዳዮች ይሻሉ። ያው ሁሉ ነገሮች በሚዲያ ስለማናወራቸው ነው፣ ስለማንናገራቸው በጣም ጥንቃቄ የሚሹ ነገሮች አሉ። ማንተካቸው በነገርነት ላይ ምንም የማይተኩ ጉዳዮች በጣም ብዙ ነገሮች ስላሉ ማለት ነው። የሆነ ሆኖ ከዚህ በፊትም ስናነሳ የነበሩ አንዳንድ ጉዳዮች ነበሩ። የቤተክርስቲያን ንዋየ ቅድሳቶቿን አሁን አሁን ላይ እንደውም ከንዋየ ቅድሳት ተልፎ ዝማሬም እየተወሰደ ነው፣ አለባበሱም እየተወሰደ እያየን ነው። እና በነገራችን ላይ የሚያሳዝነው ደግሞ እዚህ ቦታ ላይ ደግሞ ካህናት ብር እየተከፈላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትም ሆነው ብር እየተከፈላቸው የሚያገለግሉ ሰዎች ማየት ደግሞ በጣም የሚያሳዝነው። ለምሳሌ ይሄ ቦታ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ሁሉ ነገሩ፣ ዜማውንም ከበሮ ምቱንም ሁሉ ነገር ብንመለከተው ዜማው ቤተክርስቲያን ነው። ግን የኛው ሰዎች ግን ጥቂት ብር ስላገኙ ብቻ እዛ ሄደው አሰልጥኗቸው የአሁን ሁሉ ነገራችንን እየወሰዱት ነው። እንግዲህ የሆነ ጊዜ ላይ አሁን ኮሚቴ አይደል የተዋቀራል። በኮሚቴም ተዋቅረውም ቢሆን ብቻ ንዋየ ቅድሳቶቿ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ መገልገያ መሆኑን እንዲመዘገብልን እንፈልጋለን። ግን የሚያደርግ አካል የለም። በናች ላይ ምንጮሁ ሰሚ የሆነ አካል ሰምቶ ይሄን ነገር እርምጃ እንዲወስድበት ነው። እስቲ አንድ ነገር
አችን ላይ ፕሮቴስታንት YouTuber እና TikToker ልክ view ሲጠፋበት የሚያደርገውን አንድ ነገር ላሳያችሁ፣ ተመልከቱ። በነገራችን ላይ ይሄ ነገር የሆነ ምናምን አሁን ብለህ ምናምን ነገር እንደዚህ ሸፍነ ምናምን እየዘመርኩ ነው ምናምን፣ no brother፣ እንተዋወቃለን። አንተ እኮ content creator ነህ እና view ዝቅ አለብህ፣ የምታየው ነገር ጠፋ ምናምን። ስለ መብራት መዘመር ፈልግ አይደለም፣ ያው አልታይም ሲል በምን ልታወስ ተረሳው ምናምን የሚል ነገር ይዘን የመጣው። ለአንተ ግን ይሄ ነገር አያስፈልግም። እንደዚህ ነገር content አትስራ። በዛ ላይ ደግሞ አይደለ በቃ እንዴ አዳዲስ idea ምናምን ይመጣ አይደለ? ያው ምርቃና ላይ አዳዲስ idea ዎች ይመጣሉ። አንቺም ደግሞ ምን ነው brother እያልክ አይደለ? በቃ አዳዲስ idea ያምጣ። ምንድን ነው ከቤተ ክርስቲያን ጋር እንደዚህ ልጥፍ የሚያደርግ? እና brother ይቅርብሽ፣ ያራዳ ልጅ ይመችሽ። አንቺ content creator እና YouTuber ነሽ፣ TikToker ነሽ። Create የምታደርጊው በጠቅላላ ነገር ይሆናላ መነጋገሪያ የሚሆነውን ነገር ነው። ስለዚህ ቢበራብሽ አይሻልም? ይቅርብሽ brother፣ ለአንቺ መዝሙር አይገባም።
ከቤተ ክርስቲያን ውጪ ድህነት የለም። እንዲህ ብለን ስንናገር አንዳንዴ offended የሚሆኑ ሰዎች አሉ። ለምን offended እንደሚሆኑ ባይገባንም አሁንም እንደግመዋለን፣ ከቤተ ክርስቲያን ውጪ ድህነት የለም። There is no salvation outside the church። እስቲ ምን እያልን ነው የሚለውን ነገር እናብራራ። እንደምታውቁት ስለ ቤተ ክርስቲያን እስቲ አንዳንድ ነገር ልንገራችሁ። መጽሐፍ ቅዱስ ላይ የተገለጠው ቤተ ክርስቲያን ምን ተብላለች? የእውነት አምድና መሰረት ተብላለች። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቅዱስ ጳውሎስ ምን ይላታል ቤተ ክርስቲያንን? የእውነት አምድና መሰረት። ሁለተኛ ቤተ ክርስቲያን የጌታ አካል ናት። ጌታችን ኢየሱስ ክርስቶስ ደግሞ ምንድን ነው? የቤተ ክርስቲያን ራስ ነው። ራሷ ማን ነው? ክርስቶስ ኢየሱስ ነው። ቆላስይስ 1:18 ላይ ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ እንደሆነ ይናገራል። ከዛ ባለፈም ደግሞ መንፈስ ቅዱስ ማን ላይ ነው የወረደው? ቤተ ክርስቲያን ላይ ነው የወረደው። የሐዋርያት ሥራ ምዕራፍ 2 ላይ ሄዳችሁ ስትመለከቱ መንፈስ ቅዱስ የወረደው ምን ላይ ነው? ቤተ ክርስቲያን ላይ ነው። Guys፣ አሁን ከነገርኳችሁ ነገር ተነስታችሁ ራሱ ከዚህ ህብረት ውጪ እንዴት ድነት ሊኖር ይችላል? Okay፣ መንፈስ ቅዱስ የወረደው በቤተ ክርስቲያን ላይ፣ ከዚህ ህብረት ውጪ እንዴት ድነት ይኖራል? መንፈስ ቅዱስ በሌለበት ቦታ። ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው። Okay፣ አካሉ ከሆነች ከቤተ ክርስቲያን ውጪ እንዴት ድነት ሊገኝ ይችላል? ይሄ በጣም በቃ በተወሰነ መልኩ ብታሰላስሉት ራሱ በጣም በቀላሉ የምትረዱት ነገር ነው። ከዛ ባለፈ እንደነ ቅዱስ ቆጵሪያኖስ አይነት አባት ወይ ደግሞ Saint Cyprian of Carthage Epistle 72 ቁጥር 21 ላይ "There is no salvation outside the church" እያለ ይናገራል። ከቤተክርስቲያን ውጭ ምን የለም እያለ ይናገራል። ድህነት የለም። በ200 እስከ 300 ዓመተ ምህረት የነበረ የቤተክርስቲያን አባት ነው። ስለዚህ መጽሐፍ ቅዱስ ላይ ሀሳቡ ካለ፣ በአባቶች ዘንድ የሚታወቅ ከሆነ፣ እኛ ኦርቶዶክሳውያን ዛሬ ስንናገረው ሰዎች offended መሆን የለባቸውም ለማለት ያክል ነው። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተም ጋር ይሁን። ሰላም ሁኑ።
እንደውም ይኸው ቆጵሪያኖስ፣ ቅዱስ ቆጵሪያኖስ ቤተክርስቲያን እናቱ ያልሆነችው እግዚአብሔር አባቷ አይሆንም ጭምር ተናግሯል። ስለዚህ ቤተክርስቲያን እናታችን የምንላት እግዚአብሔር አባታችን ስለሆነ ነው። ግን እናታችን ቤተክርስቲያን አንፈልግም እያሉ በጥምቀት የምትወልደንን ቤተክርስቲያን አንፈልግም ብሎ መናገር ከቤተክርስቲያን ውጭ መሆን ነው። እናመሰግናለን ወንድማችን ጋዲሳ። የበጋሻ ጉዳይ ልምጣ።
እኛ የምንጸድቀው በጸጋ ነው ብለናል። በስራ ነው እያሉ ነው አይደለም? እሺ ይሁንላቸው። በስራም ይሁን፣ በስራ እንኳን ቢሆን ካንተና ከነሱ አሁን ማን ነው የሚጸድቀው? በዚህ ሰዓት ራሱ በስራ እንኳን ቢሆን አንተ ጠረጴዛ ሞልተህ እየጠጣ ነው እንዴ? አሁን አንተ ቅጠላ ቅጠሉን ጉያ ውስጥ ጠቅልለህ እየሄድክ ነው እንዴ? አሁን አንተ በሌሊት የምሽት ግሮሰሪዎች ውስጥ አስረሽ ምችው እያልክ ነው እንዴ? አሁን ስለ ሕግ እንኳን መከራከር ካስፈለገ ለሕጉ ማን ይቀርባል?
እኛ ያልከው የትኞቹን የፕሮቴስታንት ክፍሎች ወክለ ነው የሚለው የመጀመሪያው ጥያቄ ነው። ምክንያቱም እኛ በጸጋው ድነናል እንላለን አለ። ካልቪኒስቱን ወክሎ ከሆነ ጸጋው ይሰጥህና በተሰጠ ጸጋ ታምናለህ የሚል ትምህርት ነው ያለው። በተሰጠ ጸጋ ከዳንክ በኋላ፣ ከተመረጥክ በኋላ ታምናለህ የሚል ነው። በሉተራኖቹ ከሆነ ደግሞ በጸጋው መዳን ማለት አምኖ ተጠምቆ በሚስጥራቱ በኩል ያንን ጸጋ መቀበል ማለት ነው። ነው ወይንስ እኛ ያልከው ራስን እንደ ንጉሳውያኑ ቤተሰብ እያከበርክ ነው? አይ የሄድክበትን ማህበረሰብ ትምህርት እንኳን አታውቅም። ዝም ብሎ በስሜት ከሚጓዙት ወገን እንጂ መጽሐፍ ቅዱስ እንዳነበበና የሄደበትን እንደሚያውቅ ሰው አላወራህም ማለት ነው። ሲቀጥል ለሕጉ ቅርብ እኛ ነን አለ። ለኢየሱስ ካልቀረብክ ከመስቀሉ 6000 ጫማ ርቀ ከሰቀሉት በኋላ እንደሚሰድቡት አይሁድ ከነሱ ጋር ተሰልፈ ለሕጉ ቅርብ ነኝ ብትል ምን ይጠቅማል? ኢየሱስን ክዶ ለሕግ መቅረብ ስለሌለ ማለት ነው። ቀጠለና በስራ መጽደቁን እሺ ይሁን እንበላቸውና እነሱ ወይስ እኛ የምንጸድቀው ብሏል። እሺ ትምህርቱን መሞገት ሲከብድ የሳቱ ሰዎችና ህይወታቸው የደከሙ የሚመስሉ ሰዎችን እየሰበሰቡ በእነኛ ሰዎች ትምህርቱን ለማሸነፍ የሚመስል አካሄድ ያለአዋቂነት መገለጫው ነው። ትምህርቱ አንድ ራሱን የቻለ ትምህርት ነው። የሰዎች ህይወት ደግሞ ሌላ ራሱን የቻለ የሰዎች ህይወት ነው። በሰዎች ህይወት ትምህርቱ አይመዘንም፣ በትምህርቱ ሰዎቹ ይመዘናሉ እንጂ። እንደዛማ ከሆነ እምነት ብቻ ያድናል ካላችሁ በኋላ እኮ ቄሱ ወንድ ከወንድ ሴት ከሴት ሲያጋባ የምናየው በፕሮቴስታንቱ church ነው። እምነት ብቻ የሚለውን እንቀበላቸው እንበልና ግን እምነት ብቻ ብለው እኮ እርስ በርስ ወንድ ከወንድ ሴት ከሴት እያጋቡ ነው ብንል ትቀበላለህ? ስለዚህ የምትሰሩት logic በራሱ ውሃ የሚያነሳ አይደለም ማለት ነው። ለማንኛውም በስራ መጽደቅ የመጽሐፍ ቅዱስ አስተምሮ ወይንስ ደግሞ የሰዎች አስተምሮ? ማስረጃ እንመልከት። ከማስረጃዎቻችን መካከል አንዱ የያዕቆብ ምዕራፍ 2 ቁጥር 24 ላይ ያለው ነው። ምን ይላል? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። እምነትና ብቻ የተያዘው እዚህ ክፍል ብቻ ነው በመጽሐፍ ቅዱሳችን። እዚህም ክፍል ላይ ግን የሚለው ምንድን ነው? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። አይ ይሄ እምነትና ስራ እኮ ማነው ይሄ ስራ ሲባል ለድነት አይደለም የምትሉ ካላችሁ ለድነት ያልሆነው ስራ ለድነት የሆነውን እምነት ይገልባችኋል። ለድነት ስላልሆነ ነው።
ድህነትን የሚያስገኘውን እምነት የሚገለው ስራ ከሌለው ማለት ነው። ስራ ከሌለው የሞተ ስለሆነ እምነቱ ለድነት ካልሆነ እንዴት ሊገለው ቻለ የሚል ጥያቄ ራሳችሁን ጠይቃችሁ ታውቃላችሁ? ካላወቃችሁ ጠይቁ። ለማንኛውም ግን አባታችሁ ሉተር ይሄ ትምህርት ስላልተስማማው እንዝላል ሆኖ መኖርን የሚመርጥ ሰው ስለነበረ፣ ምክንያቱም በንግግሮቹና በትምህርቶቹ እግዚአብሔርን ሲሳደብ እንደነበረ ብዙ ማስረጃ ወጥተን ስላሳየን ከዚህ በፊትም ያን መጽሐፍ ገለባ መልእክት ብሎ ሰይሞት ነበር። ወንድማችን በጋሻው ሳይመሽ ብትማር አይሻልም?
እውነት ነው። ድምፅ ስላማረ ብቻ አንድ ነገር ትክክል አያደርገውም። እናመሰግናለን ወንድማችን ኢዮባ። ወደ ዘመድኩን ጉዳይ ልመጣ ነው። በቴሌቪዥን ላይ የምናውቀው እንደዚህ ባህታዊ ነኝ ብሎ ሁለት ሚስቶች አግብቶ ያለው ሰው ስለ ዘመድኩን አንስቶ እንደዚህ አለ። እስቲ
ዘመድኩን በቀለ ከጎዳና ተዳዳሪነት ወደ ሰው መሆን አድርሸዋል። እንግዲህ አንዳንድ ጊዜ መሰረት የሌለው እውቀት ችግሩ እዚህ ላይ ነው። አሁን እሱ እንግዲህ ድቁና የለውም፣ የቤተ ክርስቲያንን ሚስጥር አያውቅም። እሱ አሁን ዘመድኩን ከሐረር ከሀገር ወጣ፣ ጎዳና ተዳዳሪ ሆነ። እኔ አይደለሁም ያልኩት ራሱ መስክሮ ነው። ጎዳና ተዳዳሪ ነበር። ቤተክርስቲያን ውስጥ መዋኘት ይፈልጋል። በመንግስት ደረጃ መዋኘት ይፈልጋል። ፖለቲካ ውስጥ መዋኘት ይፈልጋል። አክቲቪስት መሆን ይፈልጋል። መምህር መሆን ይፈልጋል። የማይሆነው
ሰላም ነበር ስትለያዩ በፊት ወይስ ከሀገር ስለወጣ ነው?
በ40 ብር ሸጦኝ አይደል የሄደው? 40 ብር እኮ ተቀብሎ እኔ እስር ቤት ስገባ እኔ ቤት ሆኖ የስለላ ስራ ይሰራ ነበር ማለት ነው። የደህንነት ስራ ይሰራ ነበር። ራሱ ባመነውና በገለጸው።
ሰው አትከተሉ ባካችሁ። ሁሉ ሰው የራሱ የግል ፍላጎት ያለው ነው። ለአንዲቱ ቤተክርስቲያን ሊሰዋላት የተዘጋጀ ሰው በጣት የሚቆጠር ነው። እነሱ ደግሞ ሰው አያውቃቸውም፣ አይከተላቸውም። ምክንያቱም በአደባባይ ሰው እንዲከተላቸው የሚያደርግ ስራ አይሰሩም። ለቤተክርስቲያን ተደብቀው ነው መከራ እየከፈሉላት። እኔ እኮ አውቃለሁ ለቤተክርስቲያን እንቅልፍ የሌላቸው 24 ሰዓት የሚቆስሉ ሰዎች እኮ አውቃለሁ። መከራቸውን የሚያዩ ሰዎች አውቃለሁ። ግን እናንተ አታውቋቸውም ከነመፈጠራቸው እንኳን። ለምን የአደባባይ የ show ሰው አይደሉም። የ promotion ሰው አይደሉም። አንደኛው እሱ ነው። ሁለተኛው ይኸውልህ ስካራችንን እንወቀውና በጊዜ እንንቃ። ሰካራምነታችን መስከራችን እንወቀው። ኃጢአት እንዳሰከረን፣ ክፋት እንዳሰከረን፣ ዘረኝነት እንዳሰከረን፣ ሰውን መከተል እንዳሰከረን፣ ፖለቲካው እንዳሰከረን፣ ያለ ቆሻሻ ነገር ሁሉ እንዳሰከረን እንወቅና በጊዜ እንንቃ።
እንግዲህ እንዳሉት እኚህ ሰው እኔን ያነሳሁትኝ እኔ ነው፣ ግን እስር ቤት ባለሁበት ሰዓት ላይ አስይዞኝ ሽጦኝ ነው ወደ ጀርመን የወጣ አሉ። ያለውን ነገር እውነት ለመናገር ከመነሻው ጀምሮ ያለውን ነገር አላውቅም። ግን እንዲህ የሚል ቪዲዮ አግኝተው ግን ሰዎች አቀናብረው ደግሞ ድጋሚ ደግሞ መምህር ዮርዳኖስ የተናገረውን ነገር አስይዘውት አቅርቦታል። በጣም ድራማ እየመሰለ መጣ ነው። እስቲ የመምህር ዘበነ ላስገባና ደግሞ ዲያቆን ዮርዳኖስ እና የወንድማችን አክሊልን ጉዳይ እንይ። መምህር ዘበነ በጣም ብዙ ጊዜ ይሄ እዚህ ሚዲያ የተናገርኩት ይመስለኛል፣ ግን እንስማው።
አባ እከሌ እንዳሉት የሚሉ እሳቤዎችን የሚያነሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ሊቃውንቶች አሏት፣ ብዙ አባቶች አሏት። ዛሬ ድረስ በሰማዕትነት አልፈው ቤተክርስቲያን የምታከብራቸው ትላልቅ አባቶች አሉና ይሄ የ Eastern ኦርቶዶክስ መጽሐፍቶችን በማጣቀስ ቤተክርስቲያን መጽሐፍት እያላት ቅድም ቅዱስ የማይባሉ አባቶችን ጭምር በማንሳት ቅዱስ አባ እከሌ እንዳሉ የሚሉ ሀሳቦችን እያየን ነው። እንዲህ አይነት ልምምዶች እየበዙ ከሄዱ በኋላ ነገ ላይ ብዙ ዋጋ ያስከፍሉንም ወይ? ቤተክርስቲያን ቅዱስ ብላ የምትሰይማቸው አሉ፣ የማትላቸው አሉና ይሄንን ነገር አባቶች ሳይሆኑ በአንዳንድ ወንድሞች እንደዚህ አይነት ስሜቶች እናያለንና እስቲ ስለሱ ሀሳብ እናንሳ።
አይቻለሁ። እኔ ቅዱስ ያልሆኑትን የኛ ቤተክርስቲያን ቅዱስ ብላ ማጠራቸውን የምዕራቡ ዓለም አውሮፓው ቅዱስ ብሎ የሚጠራቸው እነሱን የሚያነሱ ሰዎች አሉ። ብዙዎቹ ያላወቋቸው ለምሳሌ በተለይ አንድ ሶስት ሰዎች ቅዱስ ተብሎ የሚጠሩትን አንድ ሶስት አራት ሰዎች ልንገር። ጄሮም፣ Saint ጄሮም ይባላል። Saint ጄሮም ለካቶሊኮቹ ቅዱስ ነው፣ ለእኛ ቤተክርስቲያን ቅዱስ አይደለም። ኦሪጀን፣ አንዳንዶቹ ኦሪገን ይሉታል። ኦሪጀን Saint
ይቅርታ፣ Saint ኦሪገንን የትኛውም church ላይ እኔ እስከማውቀው ድረስ የትኛውም church ላይ saint አይሉትም። ጄሮም የሚሉ አሉ። ኦሪገን ላይ በተመለከተ ግን የሆነ search ለማድረግ ሞክሬ የነበረ ቅድም ወደዚህ ከመግባቴ በፊት እና ኦሪገንን የትኛውም church saint እንደማለት ነው የሚናገረው። No, Origen is not considered as saint። በየትኛውም church ላይ፣ በየትኛውም ቤተክርስቲያን ላይ church ላይ saint አይሉትም። ያው እንደ መናፍቅ ነው የሚቆጥሩት። በእኛ ቤተሰብ እንደዛ የሚታየው። እንቀጥለው ለማንኛውም ግን።
Saint ኦሪጀን ለካቶሊኩ ቅዱስ ነው፣ ለእኛ ኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ አይደለም። Saint Augustine The City of God የሚል መጽሐፍ የጻፈ አለ። ለካቶሊኩ ቅዱስ ነው፣ ለእኛ ቅዱስ አይደለም። Saint Clement of Alexandria፣ ቀለሚንጦስ የሚባለው የአሌክዛንድሪያው፣ የሮሙ አይደለም። የሮሙ የነ ቅዱስ ጴጥሮስ ደቀ መዝሙር ነው። መጽሐፍትን ቆጥሮ የነበረ፣ በዛው በሐዋርያት ዘመን የነበረ ቅዱስ ነው። የአሌክዛንድሪያው ለምሳሌ Jesus the Educator ወይም Christ the Educator፣ the Counselor የሚል መጽሐፎች የጻፈ ነው። እነዚህ ጽሁፎች በቴዎሎጂ ዓለም እናውቃቸዋለን፣ በትምህርት ቤት እናውቃቸዋለን። እነዚህን ግን እንዲህ ብለው ብለህ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለሕዝብ አታስተምርም። ድንገት article ስትጽፍ፣ article ም ስትጽፍ ተቃውመህ ነው ሊሆን የሚችለው። በትምህርት ቤት ውስጥ ለምሳሌ እኔ article ብጽፍ የ Clement of Alexandria heretical teaching, this is heretical ብዬ disproof ላደርግ እችላለሁ፣ እጽፋለሁ። ጄሮምን ልጽፍ እችላለሁ። አንዳንድ የሚናገሩትን ነገር መጥቀስ ካስፈለገ፣ እሱ ደግሞ በትምህርት ቤት ዓለም ነው። ለምዕመኑ ምን ብለህ ነው የምትነግረው?
በአስተምሮ አንድ ስላልሆነን ነው።
በአስተምሯችን አንድ አይደለም። መናፍቅ ተብሎ የሚታወቁ ናቸው እንጂ እነዚህ በእኛ መናፍቅ ናቸው። አስተምሮ ብቻ አይደለም እኮ፣ መናፍቅ ነው ተብሎ በቃ ተለየ እኮ። ለምሳሌ ጉባኤ ከለባት ተባለ እኮ ኬልቄዶን አይደለም? ኬልቄዶን ጉባኤ ከለባት ተባለ። የኬልቄዶንን ትምህርት አምጥተህ ይሄ ነው ብለህ ብታስተምር የውሾች ጉባኤ ማለት ነው። ጉባኤ ከለባት ከውሾች ጉባኤ ጋር አንድ ሆንክ ማለት ነው። ተወግዘዋል። ሳታቀው ሰው ሳያቀው ውግዘት ውስጥ ይገባል፣ ራሱን ይከታል። ቀላል ነገር አይደለም። ዝም ብሎ ውግዘት ሲባል እንዳለ እንዳሁን እንደ ዘመኑ አይነት ነገር አይደለም። ውግዘት በጣም ታላቅ ነገር ነው። ከክርስቶስ ነው የምትለየው፣ ከምዕመን ነው የምትለየው፣ ከቤተክርስቲያን ነው የምትለየው። የመጨረሻ ውሳኔ ሞት ማለት ነው። ያውም የነፍስ ሞት ጨምሮ የነፍስ ሞት ነው። ስለዚህ እንደዚህ አይነት ነገሮች ላይ አይቻለሁ። በጣም መምህራን የቤተክርስቲያን ትምህርትም ካላቸው ሰዎች እንደዚሁ ደግሞ ከአንዳንድ አስተማሪዎችም እንዲህ አይነት ነገሮች ስለማይ በተለይ በዩቲዩብ፣ በቲክቶክ፣ በተለያዩ ነገሮች ላይ ያሉ ሰዎች በጣም መጠንቀቅ ያስፈልጋል። ስንዴና እንክርዳዱን በግና ፍየሉን የመለየት የግድ ነው፣ የግድ ነው፣ ያስፈልጋል። ምንድን ናቸው እነዚህ? እነማን ናቸው? እነዚህን ጠንቅቆ ማወቅ፣ አባቶቼ እነማን ናቸው? ከማን ጋር ነው የምመስለው? ምክንያቱም እኛ ተነግሮናል። ዕብራውያን ምዕራፍ 12 ላይ እኮ እንደ ደመና የሚከቡ አባቶች አላችሁ ተብለናል። አይደለም እንዴ? ግን እነዚህ አባቶቼ እነማን ናቸው? አንዳንድ ሰው ምን አለው መሰለ፣ እንደዚህ የጻፉት ጥሩ ነው፣ በዚህ በኩል መዓት 90 ገጽ ጥሩ ነገር ጽፎ አንድ ገጽ ክፉ ነገር ከጻፈ ያ መጽሐፍ ይወገዛል። ምክንያቱም አንድ በርሜል ውሃ ውስጥ አንድ ብልቃጥ መርዝ የጨመረብህ ክፉ ሰው ነው። ሁሉም ያበላሻል፣ ሁሉም ያበላሻል፣ ይገላል፣ ይገላል፣ ያጠፋል። ስለዚህ በጣም ጥንቃቄ የሚያስፈልገው ነገር ነው።
በነገራችን ላይ ከዚህ ጋር በተገናኘ ነገሮች ላይ በአንድ ወቅት ላይ እንደውም እነ ዲያቆን ሄኖክ ኃይሌ፣ እነ ዲያቆን አቤልም በጣም ብዙ ጊዜ ስናገር ነበር። ቅዱስ አይደለም እገሌ ቅዱስ አይደለም። በተለይ አውግስጢን በጣም ብዙ ጊዜ ቅዱስ ቅዱስ እያሉ ይጠሩት ነበር እና ቅዱስ አይደለም ብዬ ስናገር comment ላይ ምንድን ነው የሚባለው? አንተ እንዴት ሄኖክን ልታርሙ ትችላለህ? በነገራችን ላይ እገሌ ቅዱስ ነው እገሌ ቅዱስ አይደለም ብሎ ለማወቅ ሰንበት ቤት ቁጭ ብሎ መማር በቂ ነው።
አብን ማለደው፣ ኢየሱስ ማለደው፣ ለመነው። Okay፣ ወደ አብ ጸለየ። ይህንን ምድር ላይ ያለ ይህን ሁሉ አድርጎታል እና ራሱ ክርስቶስም ተናገረ። ምን አለ? ለምሳሌ ሉቃስ ወንጌል ምዕራፍ 22 ላይ ምንድነው? ሰይጣን እንደ ስንዴ ላበጥራችሁ ለመነ አለ ጴጥሮስ ስምዖንን። Okay፣ ጴጥሮስ ስምዖንን ጌታ ኢየሱስ ምን አለው? ሰይጣን እንደ ስንዴ እንሆ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ ማለድሁ ወይም አማለድሁ፣ meaning ጸለይሁ። አንተም በተመለስክ ጊዜ ወንድሞችህን አጽና ብሎ ሲናገረው እናያለን። ሰው ጌታችን በምድር ላይ እያለ አዎ ጸሎትን ምልጃን አቅርቧል። የመጀመሪያው መታወቅ ያለበት ይሄ ነው። ተሰቅሏል፣ ሞቷል። እኔ እንግዲህ ከመሞት
ድሮ ድሮ መናፍቃኑ ነበሩ። አሁን አሁን ደግሞ ከኛ ቤት ያሉ ሰባኪዎችን ጨምሮ ጌታችን ኢየሱስ ክርስቶስን እስከ መስቀል ድረስ ያማልድ ነበረ፣ እስከ ስቅለቱ ድረስ ያማልድ ነበር የሚል እንግዳ ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበትን እንደ ሰው ስርዓት የኖረበትን የተሰቀለበትን የሞተበትን ምክንያት ማወቅ ይገባል። ጌታ ሊያማልድን አይደለም። በነገራችን ላይ እንድታውቁት በክርስትና የክርስትና መሰረቱ ኢየሱስ ክርስቶስ እግዚአብሔር ነው። ስጋችን ተዋህዷል፣ ግን አሁንም እግዚአብሔር ነው። ለዛ ነው ኢየሱስ ክርስቶስ እግዚአብሔር ነው ሁልጊዜ የምንለው። ኢየሱስ ክርስቶስ እግዚአብሔር ነው። ከእርሱ በላይ ማንም የለም። የመጣ ሊያስታርቀን እንጂ ሊታረቀን ሊያስታርቀን እንጂ ሊያማልደን አልመጣም። ክርስቶስ ወልደ እግዚአብሔር የመጣ ወልደ እግዚአብሔር ስጋችን የተዋሃደ ወልደ እግዚአብሔር ሰው የሆነ ለማስታረቅ እንጂ ለማማለድ አይደለም። እዚህ ላይ ብዙ ሰዎች ምንድን ነው ልዩነታችሁ ይላል። ብዙ ጊዜ ተናግሬያለሁ፣ ዛሬም እደግመዋለሁ። ማማለድና ማስታረቅ ለፍጡር ሲነገሩ ተመሳሳይ ናቸው። እመቤታችን አማላጃችን አስታራቂያችን ብንላት ትርጉሙ ተመሳሳይ ነው። ቅዱሳንን አማላጅ አስታራቂ ብንላቸው ትርጉሙ ተመሳሳይ ነው። ለክርስቶስ ሲቀጠል ግን አማላጅና አስታራቂ የተለያዩ ነገሮች ናቸው። ማማለድ ለማኝነት ነው። ማለትም ሰጪን ይፈልጋል። እሱ አቅም የሌለው መሆን አለበት። አንድ ሰው ራሱን መስጠት የሚችለውን ነገር ከሌላ ሰው ሄዶ አይለምንም አይደል? ማማለድ መለመን ነው ብለናል። ጌታችን ጸለየ የሚል አለ። እሱ የስጋን ስራ ይፈጽም ዘንድ ነው። የሰውነትን ስራ ይፈጽም ዘንድ ነው። ጌታ ፍጹም ስጋችን ስለተዋሃደ ነው የጸለየ እንጂ ጸሎት አድርጎ ከአባቱ የሚቀበለው ነገር ኑሮ አይደለም። ምክንያቱም ከባህሪ አባቱ ጋር በስልጣን አንድ ናቸው። አነ ወአብ አሐዱ ንሕነ ዘርእየ ኪያየ ርእዮ ለአብ ብሏል ጌታችን። ከባህሪ አባቱ ከአብ ከባህሪዎቱ ከመንፈስ ቅዱስ በስልጣን ትክክል ነው። ከነሱ የሚለምነው ነገር የለውም። አንድ ናቸዋ። ተለማኝና ለማኝ የለባቸውም። ጌታችን ጸለየ መባሉ ጌታችን ለመነ መባሉ በወንጌል ላይ ብትመለከት እንዲያ ሲል የሰውነትን ስራ ይፈጽም ዘንድና ለኛ አብነት የሆነን ዘንድ ነው። አባቶቻችን እንደሚሉ ጌታ ይህንን ያደረገበት ምክንያት መራቡ፣ መጠማቱ፣ መጸለዩ፣ መለመኑ፣ መስገዱ፣ መውደቁ፣ መነሳቱ እነዚህ በሙሉ አንደኛ ከመተፈጽም ኩሎ ነገረ ትስብእት የሰውነትን ስራ ይፈጽም ዘንድ ነው። አንድ ሁለተኛ ካሳ ነው፣ ሊክስልን ለኛ ለበደላችን ሊክስልን ነው ያንን ያደረገ። ሶስተኛ አብነት ሊሆነን ነው፣ ምሳሌ ሊሆነን ነው። እንዴት እንደሚጸለይ እንዴት ክርስትና እንደሚኖር በተግባር ሊያስተምረን ነው። አራተኛ ደካማ ስጋችንን ተዋሂዶ ጸላዔ ሰናያትን ሰይጣንን ምርኮውን ሊቀማ ያስፈልጋልና ለአቅርቦተ ሰይጣን። ምክንያቱም እግዚአብሔር ነው ብሎ ካመንም አይሸሸዋል። እንዳይሸሽ በኋላ በስቅለት ቀን አምላኬ አምላኬ ብሎ ያለ ለካ ፍጡር ነው ፈጣሪ መስሎኝ ብሎ ሲመጣ ያው በነፋስ አውታር አስጨንቆ የሲኦልን ነፍሳት ከእርሱ ማርኳል። ስለዚህ ጌታችን አስታረቀ እንጂ አማለደ አይባልም ብለን ደጋግመን ተናግረናል። ማማለድ የቅዱሳን ስራ ነው። ምክንያቱም ማማለድ መለመን አንድ ሰው ከእርሱ የሌለውን ነገር ነው ከሌላ የሚለምን። ቅዱሳን የሚያማልዱን ከእግዚአብሔር ዘንድ ወደኛ የሚመጣው ነገር ከነሱ ስለሌላቸው ነው። ለምን? ፍጡር ስለሆኑ ከኢየሱስ ክርስቶስ ያለው ነገር ከነሱ ስለሌለ ነው። የሰጣቸውን ያክል ሰጥቷቸዋል። ለምሳሌ ነቢዩ ቅዱስ ኤልያስ ስልጣን ተሰጥቶታል። በተሰጠው ስልጣን ከማረጉ በፊት ነቢዩ ቅዱስ ኤልሳዕን ምን ላረግልህ ትወዳለህ ነው ያለው። ይህችን ቃል እንዳትረሷት። ምን ላርግልህ ትወዳለህ? እንዲህ ምን እንዳረግልህ አሁን ምን እንድለምንልህ ትፈልጋለህ አይደለም፣ ምን እንዳረግልህ የተሰጠው የስልጣን አለው። ግን የጠየቀው ነገር ከእርሱ በላይ ስለሆነ እንግዲህ መጀመሪያ ያለው ምን ልጠይቅልህ እግዚአብሔርን አላለው፣ ምን ላርግልህ ነው ያለው። ነቢዩ ቅዱስ ኤልሳዕ ግን ያ በአንተ ያደረ መንፈስ ቅዱስ በእኔ ላይ እጽፍ ይሁን ብሎ ሲናገር ምንድን ያለው? እጹበ ሰአልከኒ፣ አይ ድንቅ ነገር ለምነሃል። ስለዚህ እግዚአብሔር ከፈቀደልህ እኔ ሳርግ ወደ ሰማይ ካየኸኝ ይደረግልሃል፣ ካላየኸኝ አይደረግልህም አለው። ለምን? ከስልጣኑ በላይ የሆነ ነገር ነው። በስልጣኑ ልክ ነው እሱ ምን ላረግልህ አለው። እና ቅዱሳን የስልጣን አላቸው፣ የተሰጣቸው የስልጣን መጠን አለ።
በነገራችን ላይ እነዚያ ነገሮች የሚያቀርቡት ያው በእርግጥ ፕሮቴስታንቶች እንደሆኑ እናውቃለን። የሆነ ሆኖ ግን አሁን በቅዱሳን መጽሐፍት ላይ በመጽሐፍ ቅዱስ ላይ የተቀመጡ ቃላቶች አሉ። ለምሳሌ አሁን ወንድማችን አክሊል ሲል የነበረው በስጋው ወራት ሲል ነበር። እውነት ነው።
ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 5 ቁጥር 7 ላይ እንዲህ ይላል፣ እርሱም በሥጋ ወራት ከሞት ሊያድን ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርን ስለመፍራቱ ተሰማለት ይላል። ስለዚህ መጽሐፍት ላይ የተገኙትን ነገሮች አሁን ማረም ካለብን አይቀር የሚታረመው ትክክል ካልሆነ፣ ለክርስቶስ ምልጃ የሚለው ቃል ማይጠቀስ ከሆነ፣ እንደ ቤታችን ማይጠቀስ ከሆነ ዕብራውያን 5:7 ላይ ያለውን ቃል እንዴት ነው የምንጠቀመው? አክሊል ሲያበራ የነበረው ሀሳብ ይሄን ነበር። ዕብራውያን 5:7 ላይ በስጋ ወራት ምልጃ እንዳቀረበ የተናገረበት ክፍል ነው። እንደዚያ ከሆነ ታዲያ እንዴት ነው የምንረዳው የሚለው ነገር ላይ ሰፋ አድርጎ መናገሩ ተገቢ ነው ብዬ አስባለሁ። እንዲሁ ያ definition by definition እውነት ነው እንዳሉት እንግባባለን። ለፍጡር ሲቀጸል፣ ለክርስቶስ ሲቀጸል የተለያዩ ነገሮች ናቸው። ግን በስጋ ወራት ደግሞ ብዙ መምህራን በጣም ብዙ ስንሰማቸው የነበሩ ያደግንባቸው ነገሮች ስላሉ ማለት ነው እና ከዚህ አንጻርም ቢታይ ጥሩ ነበረ። የሆነ ሆኖ ግን ፕሮቴስታንቶች ለማጋጨት አሁንም ቢሆን የሁለት መምህራን የሁለት ትምህርቶችን መካከል ላይ ግጭት እንዳለ አድርገው እያቀረቡ ነው። ግን ይህ መፍታት የምትችለው ቤተክርስቲያን ነች፣ መምህራን ነች። ሰፋ አድርገው እዚህ ጉዳይ ትንተና ቢሰጡበት መልካም ነው ብዬ አስባለሁ። ለማንኛውም የዛሬ ዝግጅት እዚህ ላይ አበቃላችሁ። ከተመቻችሁና ከወደዳችሁት እንደተለመደው like፣ subscribe፣ share ማድረጋችሁ አትርሱ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።